በቃ ሂድ ውጣ።
ተረጋጋ፣ ላናግርህ እየሞከርኩ ነው አልኩህ።
ውጣ እያልኩ ነው፣ እየሰማኸኝ ነው? ውጣ።
የማይሆን ነገር እንዳደረግ ይኸውልህ፣ ፈቃደኛ ካልሆንክ ለሚፈጠሩት ነገሮች በጠቅላላ ዋጋ ትከፍላለህ ብያለሁ። ፈቃደኛ ካልሆንክ አንተ ራስህ ወደ መጣህበት ሂድ፣ ማድረገውን እኔ አደርጋለሁ።
ምን ታመጣለህ?
ነግሬሃለሁ።
ምን የምታመጣው ነገር?
በቅርብ አድርጌ ያሳያል። እሺ፣ አሁን ጽንሱ የስንት ጊዜ ሆኗል? 4 ወር ሆኗል ይሄ ነገር ከተፈጠረ። እነዚህ ሴት ልጆች ምንም ግድ አይሰጥህም?
ግድ አይሰጠኝም። ምን አገባህ አንተ? ምንም አያገባም።
እንዴት እንደዚህ ይባላል?
እየሰማኸኝ ነው? ዞር በል። የምትወጣ ከሆነ ውጣ አሁን።
ናቸው ጊዜያቶች ስትል እንኳን በእንደዚህ አይነት መንገድ አታውራኝ።
ጭራሽ አንቺ ነሽ ስለ እህትሽ የምታስቢላት፣ ለእህትሽ እያሰብሽ መሆኑ ነው።
ሁሉንም ነገር አቅደህ እንዳደረገው በደንብ አድርገህ ታውቃለህ።
ወንጀል ነው እየፈጸምክ ያለው።
ውጣ እያልኩ ነው። ድጋሚ አልነግርህም። ውጣ። እየሰማኸኝ ነው?
ምንም ልትተባበረኝ ፈቃደኛ
ውጣ በቃ ውጣ። እየሰማኸኝ ነው? ውጣ።
ማለት እህቴን እንደሚያውቃት እሷን ለመበቀል ብሎ እኔን እንዳገኘ አጥምዶኝ ነው በቃ።
አዲስ ነገር ብታደርግ ማለት ነው የሰራውን ወንጀል በጠቅላላ እህቶቹ ላይ ያደረግከውን ነገር በጠቅላላ የማትወጣው ነገር ውስጥ ነግሬሃለሁ።
ማን ስለሆንክ አንተ ማን ስለሆንክ?
አሁን ወደ መጣህበት ልታናግረኝ ፈቃደኛ ካልሆንክ ወደ መጣህበት
ቆይ አንተ ቆይ ምንድን ነው የምትፈልገው? ቆይ ለምን እህቴን እንደዛ
ነገርኩሽ። ምን አገባኝ? አይመለከተኝም እያልኩሽ ነው። አይመለከተኝም። የምፈልገው ነግሬሻለሁ። ከዛሬ ነገ እንዲህ ቀን እንትን እያልሽ አትይዢ። እየሰማሽኝ ነው? አሁንም ቢሆን የመጣሁት ጽንሱን እንደ እየሰማሽኝ ምን አገባኝ እኔ?
ምን ማለት ነው?
እኔ እሄድልሻለሁ። ዞር
በምን አይነት መንገድ ነው ይሄን ንብረት በግል አድርጌ በአንተ ስም የማደርገው?
ስለዚህ እሷ አውቃው እንግዲህ ሞትም ከሆነ ትሙት። እሷ ተወቆና እንደ ሞት የምትፈልጊ ከሆነ
በጣም ሲበዛ ጨካኝ ሰው ነው የሆነ።
ጨካኝ።
ሰላም ሰላም፣ የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? ፈጣሪ ይመስገን እኛ ደህና ነን። ዛሬ ከአንድ ባለጉዳያችን ጋር በጣም ለየት ያለ case ይዘንላችሁ ቀርበናል። በተወሰነ መልኩ እኔን ስላጫወተችኝ ያው ከመምጣታችን ከመገናኘታችን በፊት የጉዳዩን አሳሳቢነት ለማወቅ በተወሰነ መልኩ ጠይቂያት ነበረ። አሁን ደግሞ ከእናንተ ጋር ያለውን ሀሳብ እያነሳሳን እንጨዋወታለን። እናንተም ያሉትን ነገሮች በጠቅላላ ያው ሀሳብ አስተያየቶቻችሁን እንደምትሰጡን ሁሌም ከጎናችሁ መሆናችሁን ታሳዩናላችሁ። ዛሬም በተለመደው comment ኣችሁ በተለመደው ሀሳቦቻችሁ ከባለጉዳያችን ጋር ከገጠማት case ጋር ከሰማችሁ በኋላ እንዲህ ብታደርጉ አሪፍ ነው ያላችሁትን የእናንተን ምርጥ የእናንተን አሪፍ ሀሳቦቻችን አስቀምጡልን። ወደ ባለጉዳያችን እናልፋለን። አብራችሁ ነው። ሰላም፣ እንዴት ነሽ?
እንዴት ነህ? ሰላም ነኝ። እንዴት ናችሁ?
አለን። እስኪ ቅድም የተፈጠረውን ነገር በተወሰነ መልኩ አጫውተሽኝ ነበር እና ትንሽ በጣም ስሜት ስለሰጠኝ እና ምን ማድረግ እንችላለን የሚለውን ነገር በአካል አግኝቼ አውርቼሽ የሆነ መፍትሄ ለመፈለግ ያህል እንዲመቸን ነው እና ስለ ካሜራው ትንሽ supportive ቤተሰቦች አሉን እና የተወሰነ ነገር አንቺን መርዳት የሚችሉበት ሁኔታ ካመቻችን ብዬ በማሰብም ጭምር ነው እና ካሜራው ሳይረብሽሽ፣ አዎ ካሜራው ትንሽ ባይኖር ምናምን እያልሽኝ ስለነበር ነው እና ሌሎች ሰዎችም አንቺ ከገጠመሽ ነገር ትንሽ የተወሰነ መማር የሚችሉበትን ነገር መፍጠር ይቻላል ብዬም ስላሰብኩ ነው እና ፈቃደኛ ስለሆንሽ አመሰግናለሁ።
እኔም ጥሪ ተቀብለህ እዚህ ድረስ መምጣታችን ብዬ እዚህ ድረስ ያው ስለመጣ በጣም አመሰግናለሁ።
ምንም አይደል። እስኪ ምንድን ነው የገጠመሽ ነገር ያለው ነገር ስለ ልታወሪኝ ስለፈለግሽው ነገር በደንብ ዘርዘር አድርገሽ ለመፍትሄ እንዲመችን አድርገሽ ታወሪኛለሽ። ከስመሽ ተነስተሽ እስኪ ጨብጨብች።
እሺ፣ ሜላት እባላለሁ። ያው እዚሁ ነው ተወልጄ ያደግኩት። እንደነገርኩህ እህቴም አለች። ያው እኔም እህቴም ለማንኛውም ልጆች ተጫውተን አብረን በልተን ጠጥተን ዛሬ እዚህ እድሜ ላይ ደርሰናል። እንዳልኩ እናትና አባቴን ያው በሞት አጥቻለሁ። ያው እሷም ታናሽ እህቴ ናት። ግን ያው ታናሽ እህቴም ስለሆነች አንደኛ ሌላም ዘመድ አዝማድ ደግሞ ካጠገባችን ስለሌለ፣ ማለት እኛን የሚረዳን ሰው ስለሌለ በራሳችን ለመቆም የሆኑ ስራዎችን ሰርተናል። ያው ያን ያህል አጥተን ሳይሆን ግን ያው ለነገ ህይወት አንዳንዴ የተሻለ ነገር ስለሚያስፈልግ መስራት ነበረብን። እንሰራለን፣ ያው እንማር ነበር እያለ ብቻ ጊዜ ያልፋል እና ያው አጠገብህ ኑሮ ደግሞ አይዞህ የሚልህ አክስት፣ አጎት ምናምን አለ አይደለም። እንደዛ ደግሞ ሳይኖር ሲቀር በራስ ለመቆም ብዙ challenge ኦችን ታልፋለህ። ያንን ነገር እያደረግን ነው የመጣ ነው። ግን ከዘመዶቻችንም የነበረው feedback ም ጥሩ አይደለም።
Okay፣ ማለት እንዴት ነው ቤተሰቦች ማለትም በአባት በኩል ወይ በእናት በኩል ሌላ ሊረዳችሁ ሊያግዛችሁ የሚችል ሰው እየነገርሽኝ ከሆነ አንቺና እህትሽ ብቻ ነው ያላችሁት ነው እና ሌላ supportive የሆነ ሊረዳችሁ ሊያግዛችሁ የሚችል ሰው አልነበረም?
ያው አሉ፣ ግን መኖር ብቻ ነው አለው ማለት አንተን ካልረዱ ገንዘብ አይደለም እኮ እዚህ ጋር መጥተው እንኳን ላይ አይዟችሁ እንደዚህ ነው እንደዛ ነው ምናምን የሚል ሰው ከሌለ ከባድ ነው። እነሱ ደግሞ ጭራሽ ያው እንደነገርኩህ ጭራሽም ከኛ ነበረ የሚፈልጉት። ምክንያቱም ያው የኔም እናትና አባቶቻችን ስለሞቱ ያለችንን እንግዲህ መኖሪያ ቤታችንን ነው። ከዚህ የተለየ ሌላ ምንም ሀብት ምናምን የለንም። እሱንም ለማሸጥ በጣም እንደዚህ ነው ብዬ የማልነግርህም ብዙ ነገሮች በዙሪያችን ሲያደርጉ ነበረ።
ማለት ንብረት ሀብት ካልሹ ጋር ማለት ቤት ካልሹ ነገር ጋር በተያያዘ ቤታችሁን አሽጠው ዘመዶቻችሁ ሊካፈሏችሁ ምናምን አይነት ነገር ነው።
ትክክል። አዎ፣ ምክንያቱም እኔ ህጉ እንዴት እንደሆነ እንግዲህ አላውቅም። እኛ ልጆች እንግዲህ እያለን እንዴት ለእህት እንዴት ለወንድም እንደሚገባ እውነት ለመናገር አላውቅም። እና ይሄ የእናቴ አባቴ እንጂ የእነሱ ወይ ደግሞ የእኛ አያቶቻችን አይደለም። ምክንያቱም ለአያቶቻችን ቢሆን ቢያንስ እነሱም ያው አክስት አጎት ይገባቸዋል በሚለው ይካፈላሉ። ግን ይሄ ነገር ልክ አይደለም። እዚህ ያለነው እኔና እህቴ ነን። እናትና አባቶቻችን ሲሞቱ የእነሱ ውርስ ስለሆነ ለእኛ ተላለፈ ማለት ነው። እንዴትና በምን አድርገው እንደሆነ አላውቅም። ብዙ ብዙ ነገር even ወረቀት አጽፈው ሁላ ከቀበሌ ብቻ እንደዚህ ብዬ የማልነግርህ በጣም ብዙ ችግሮችን አሳልፈናል።
ይገባኛል እያሉ ብዙ አይነት እናንተን የማሰቃየት ወይም ደግሞ እናንተን በጣም ከቤት እንድትወጡ ብዙ ነገር አድርገዋል።
ትክክል። በጣም ብዙ ብዙ ነገር ነው ሲያደርጉ የነበረው እና ከባድ ነበር በጣም ምክንያቱም
Okay፣ እሺ።
ምክንያቱም ወረቀት ያጽፋሉ። የሆኑ ከቀበሌ የሚመጡ ሰዎች አሉ። ይሄ ቤት በይዞታው በእነሱ ስም እንዳልሆነ፣ የሆነ የተሳሳተ ነገር እንዳለ፣ የተጭበረበረ ነገር እንዳለ በጣም ብዙ ወረቀት መጥሪያ ያመጣሉ። Even እስካሁን ራሱ ያልጨረስነው case አለ ከእነሱ ጋር፣ ምክንያቱም ፍርድ ቤት ላይ ፍርድ ቤት እየተንከራተትን ነው እስካሁንም ድረስ ከእነሱ ጋር አልጨረስንም። ይገባናል ነው የሚሉት። የእናት አባታችን ቤት ነው። በውርስ ሲመጡ ለእነሱ ጭራሽ አባቴ ምንም እዚህ ውስጥ እንትን እንደሌለው እና እናቴ ብቻ የእህቶቿን ምናምን በእሷ ስም ተደርጎ እንደነበረ ግን ለእነሱ እንደሚገባቸው ምንም አሁን clear የሆነ ነገር የለም እዛ በምናይበት ጊዜ፣ ምክንያቱም በቃ በጣም ውስብስብ ታሪክ ነው እና እንዴት አድርገው በምን አይነት way አድርገው እኔ የራሳቸውን ስም ሁላ እንዳሰፈሩ እውነት ለመናገር የምር አላውቅም።
ሰነድ እያዛቡ በጣም የተለያዩ
ግን እኔ የማውቀው እስከማውቀው ድረስ እናቴም አባቴም በሕይወት እስካሉ ድረስ ራሳቸው ሰርተው ያፈሩት ነገር እንደሆነ፣ ከዛ ውጭ ደግሞ ለእኛ እነሱ ሞቱ ማለት ሌላ እኔና እህቴ ነን፣ ሌላ ሰው የለም። ስለዚህ የሚገባው ለእኛ ነው፣ ለእኛ እንዳወረሱ ነው እንግዲህ እኔ የማውቀው። እንዴት አድርገው እንግዲህ ለእነሱ እንደተገባቸውና ይገባናል ብለው በምን አይነት መንገድ እንዳሰቡ እውነት ለመናገር እስካሁን አልገባኝም። Case ኡ እስካሁንም ያላለቀ ጉዳይ ነው። እስካሁን በፍርድ ቤት ተይዞ አሁንም ቀጠሮ ላይ ነን። ያው አሁን ክረምት ላይ እንደምታውቀው ፍርድ ቤቶች ስለሚዘጉ መስከረም ላይ ቀጠሮ አለ። እንግዲህ እስካሁን እየታገልን ነው እና በጣም ከባድ ሁኔታ ውስጥ ነው እና አንዱን ጨረስኩ ብለህ የሆነ አንድ ስትል ሌላ ታሪክ ይፈጠራል።
እስኪ በዚህ ጉዳይ ላይ በደንብ የምናማክራቸው ሌላ ተጨማሪ በእኔም በኩል ማስተካከል ያለብኝ ወይም መርዳት የምችለው ነገር ካለ እንዳልኩሽም ጠበቆችን ማናገር በዚህ ላይ የተሻለ ጠበቃ የምታገኙበትን ሁኔታና መርዳት የምንችለውን ነገር በጠቅላላ እናመቻቻለን። እና እስኪ መጀመሪያ እየነገርሽኝ ከነበረው ታሪክ ጋር ከእህትሽ ጋር ስለነበረው ነገር እስኪ የተወሰነ ነገሮች።
ያው በቃ የቤተሰቦቻችን ጉዳይ ያው እንደዚህ ነው እንዳልኩ ቀጠሮ ስለሆነ ቀጠሮ ጊዜ ያው የምናደርገው እናደርጋለን። ያው እናንተም እንደምትችሉት አቅም ትተባበሩ። ምክንያቱም በዚህ ጊዜ ያው ታውቃለህ አሁን ላይ እኔም ስራ እየሰራሁ አይደለም፣ እህቴም እንደዛው። ስለዚህ የጠበቃ ብር ራሱ ያን ያህል እንትን afford ማድረግ እየቻለን አይደለም። ያው እነሱ ደግሞ ብዙም ስለሆኑ ብርም ስላላቸው አላውቅም ብቻ በየሆነ means ም የማሸነፍ chance ይኖራቸዋል። አንዳንዴ ብር ከሌለ እውነትን ብቻ ይዘህም የማሸነፍ chance ትንሽ
ችግር የለውም። በዚህ ጉዳይ ላይ በደንብ የምንችለውን ሁላ ያው ቤተሰቦቻችንም አሉ መርዳት የሚቻልበትን ሁኔታ እናስቀምጥላቸዋለን። አንቺን መርዳት የሚችሉበትን situation ካለ ጥሩ ጠበቃ ወይም ደግሞ ጥሩ ስለ ሕግ የሚያውቅ ሰው በእኛም በኩል አዘጋጅተን የሚከታተሉበትን ሁኔታ እናመቻቻለን እና በዚህ በኩል የቻልነውን ነገር እናደርጋለን ብዬ አስባለሁ። በጣም ጥሩ። እሺ፣ ምንድን ነበር የገጠመሽ ነገር? ቅድም እያጫወትሽኝ ነገር ነበር ጉዳይ በጣም ስለሱ በጣም ተጨንቄ ነበር። እስኪ ምንድን ነው ጉዳዩ? ስለሱ ጉዳይ በደንብ አስረጂኝ።
ያው እኔ እንደነገርኩህ አንድ ያለች እሷ ብቻ ናት እና ሌላ እንዳልኩህ አጠገብ የለም። በጣም የምንዋደደው ሌላ ቤተሰብ የለንም። እስካሁንም ባልኩ ነገሮች survive እያደረግን ነው እስካሁን እዚህ ድረስ የደረስነው። ግን ዛሬ ላይ እዚህ ስንደርስ አንድም ሰው ካጠገባችን አልነበረም። እውነት እህቴን በምን ቃል እራሱ እንደማብራራት አላውቅም።
አይዞሽ፣ ምን እንደሚሻል እስኪ ስለ ጉዳዩ ንገሪን እና ቢያንስ መርዳት ስለምንችለው ነገር ደግሞ እሱን ነገሮችን እንልሻለን። እሺ።
ያው እሷ አንድ የምትወደው ሰው ነበረ ማለት ከልጅነታችን ጀምሮ ያው እንደ ማንኛውም ሰው ፍቅር ይዘሃል ወይ የሆነ አንድ ሰው ላይ crush ይኖርብሃል አለ አይደለም? ልጅ ስትሆን ወጣት ስትሆን እያልክ እያደግክ ነው ያ relationship ጥሩ ቦታ ላይ ከደረሰ እስከ መጋባት ልጅ እስከ መውለድ ምናምን ሰው የሚደርሰው ገባ። በመሀል ችግሮችም ተፈጠሩ። ያንን ችግር ባለመፍታት ውስጥም ሰዎች ይለያያሉ፣ ተለያይተውም ይቀራሉ። ግን እህቴ አንድ የምትወደው ሰው እንደነበረ ከዛም ሳይፍ እሱም ላይ ይወዳት እንደነበረ ግን ያንን ፍቅር ሳይገላለጹ በመሀል እንደተለያዩ ገባ። እኔ ማለት በመሀል ምን እንደተፈጠረ አላውቅም። የሆነ ጊዜ ላይ በቃ መለያየት ጠፋ ማለት ትነግረኝ ነበር። እኔ ልጁን በአካል አላውቅም እውነት ለመናገር ግን እሷ እስከምትነግረኝ ተነስቼ በቃ ልጁን አንዳንዴ ነገሮች ሲደጋገሙ ወሬ ሲደጋገም ያንን ሰው እንደምታውቀው ያህል ተሰምቶ ያውቃል። በቃ እንደዛ አይነት ሁኔታ ላይ ነበረ ማለት ነው።
በአካል አታውቂውም አንቺ?
በጭራሽ።
ከእህትሽ ጋርስ ምን ያህል ነው ቅርርባቸው? ምን አይነት ነገር ነው ያላቸው የነበረው?
አዎ በፊት ይሄ በቃ normal ግንኙነት ሆኖ ግን አብረው ይሄ ምንድን ልበል normal ግንኙነት ነገር ነበራቸው። ግን ሲያልፍም ሲያልፍም ከሁለቱም የሆነ አይነት ስሜት ነበረ። ግን እንደዚህ ያለን እንደዛ ያለን ሳይባባሉ በመሀል የሆነ time እንደጠፋባት ነው እሷ የነገረችን። ግን በጣም ትወደው እንደነበረ even በቃ የሆነ አይምሮ ሁላ መጨናነቅ ውስጥ ገብቶ ምክንያቱም አንዳንዴ ሰውን ከመጠን በላይ ስትወደው ስለሌላ ነገር ማሰብ አትችልም። ገባ? ያንን ሰው ብቻ focus አድርገህ ስለምታስብ እዚህ ጋር ብዙ አስብ እኔ እና እሷ የምንኖርለት ብዙ አላማ አለን። ወደፊት የምንደርስበትን ነገር ምናምን ብዙ ነገር challenge አድርገናል። እሷ ያንን በማሰብ ውስጥ ብዙ አይምሯን lose አድርጋለች። ምክንያቱም በቃ ስለሱ ነው የምታስበው። በምን ምክንያት ከፊቷ ዞር እንዳለ አታውቅም፣ የት እንደደረሰ አታውቅም። በዚህ በዚህ ሁኔታ ውስጥ በጣም ተጎድታለች። እውነት ለመናገር ማለት ብዙ sacrifice ከፍላለች። እሱን ለማግኘት ሁላ ትመላለሳለች ምናምን ምክንያቱም ነበረ ግን የሆነ time በቃ ጠፋ። ጭራሽ የለም በቃ።
እንደምትወደው ነግረዋለች፣ እንደምታፈቅረው ነግረዋለች።
አልነገረችውም። እንዳልኩ ነው በቃ ይሄ ሰው ለምሳሌ ሰዎች ሲዋደዱ ይሄ ከአንደኛው ወገን ፍቅር ይኖራል፣ ከአንደኛው ይኖራል። ግን ይሄ ባለመነጋገር መካከል ወይ የሆነ ነገር ወይ ችግር ተፈጥሮ በቃ በድንገት የምትለያየው ነገር አለ አይደለ? በቃ እንደዛ ነገር ነው የገጠማቸው። ያው ሁለቱም relationship ነበራቸው፣ ግን ይህን ፍቅር ሁለቱም አላወሩትም፣ አልተነጋገሩትም። ግን እሷ ደግሞ የምር በጣም ነው የምታፈቅረው ከምነግርህ በላይ ማለት ነው። በቃ እነግረዋለሁ እያለች እያለች ባሰበችበት ሰዓት ላይ ነበረ በቃ ምክንያቱም በማታውቀው ሁኔታ የሆነ ጊዜም ስታየው በቃ ፊቱን እያዞረ ነው የሚሄደው። የእግዚአብሔር ሰላም እንኳን የለም። ጭራሽ የሆነ ሰዓት ደግሞ ካጠገቧ ጠፋ ማለት ነው። ከዛ በኋላ በቃ stress ውስጥ ገባች። እንዳልኩ ነው በቃ አንድን ሰው ብዙ ከማሰብ
ይሄንን ሁሉ አንቺ የሚከናወነውን ነገር ታውቂ ነበር ነው ወይስ እሷ ነግራሽ ነው እንደዚህ ነገር?
እሷ ትነግረኛለች። ምክንያቱም እየሄደች ሁላ ትጠብቋለች፣ ያለበት አካባቢ ለመሆን ትሞክራለች። እኔ እንደውም በቃ ተይው አንቺ ካልሆነ እንዴት ይህን ያህል ጊዜ እንደዚህ ሰው ትጠብቂያለሽ ምናምን እያልኩ ነግራት ነበር። ግን እሷ ያው እንዳልኩ ነው አይምሯ እዛ ስላለ እኔ የምነግራትን ነገር አትረዳኝም፣ ማለት እኔን ጭራሽ አታዳምጠኝም። ስለዚህ ማድረግ የምትፈልገው እሷ ማድረግ የምትፈልገው ብቻ ነው። ለእኔ ከመናገር እንደዚህ ሆነ እንደዛ ሆነ ከማልቀስ ውጭ ምንም ላይ አዲስ ነገር አትፈጥርም ነበረ። ማለት እኔም ከመስማት አንጻር ነው ግን adapt አደረግኩት። እኔም ስለምሰማ ታሳዘነኛል። ይበል አብሬያት ሁላ ሄድ ነበር ለመጠበቅ፣ ግን አንድም ቀን አግኝተነው አናውቅም ሁለታችንም ማለት ነው።
ስለዚህ እሷ ታውቀዋለች እንጂ አንቺ አታውቂውም ነበር።
እኔ በጭራሽ እኔ በጭራሽ አይቼው አላውቅም።
በአካል ምናምን ነገር አይተሽው አታውቂውም ነው። Okay፣ እሺ። ከዛ በኋላ ምንድን ነው የተፈጠረው?
ከዛ በኋላ እንዳልኩ በቃ ይሄ ነገር ቀጠለ ለረጅም ጊዜ። ከእህቴ ጋር በጣም እናወራለን። እንዳልኩ ሀዘን ውስጥ ነበረች እሷ፣ ምክንያቱም እኔም ሀዘን ውስጥ ነበርኩ። ምክንያቱም እህቴ ነች። እሷ ያንን ነገር በምታደርግበት ጊዜ በምታለቅስበት ጊዜ በቃ ስሜቷ ስለሚረበሽ እኔም በቃ እንደሷ ነው። ምክንያቱም እህቴ ነች፣ ገባ? ከእሷ ውጪ ሰው የለኝም። እሷ ብትጎዳ አንድ ነገር ብትሆን ማለት የት እንደሚሄድ አላውቅም። በቃ እንዳልኩ ማለት እህቴ እንዳልኩ ነው። በቃ በጣም ነው የምታፈቅረው። በቃ እንደዚህ ብዬ ስነግርህ እኔ ላይ ማካበድ አይሆንብኝም። ምክንያቱም በቃ ሁሌ ታለቅሳለች፣ በጣም ተጎድታለች፣ ከራሷ ጋር አይደለችም። የምትነግራትን ነገር ሁላ በቃ እንትን አታዳምጥ። በቃ የራሷን ስሜት ብቻ ነው የምታራምደው እና
አይዞሽ።
እስኪ አስበው እሱ በእንደዚህ አይነት ሁኔታ ውስጥ እያለች ደግሞ ይሄን ነገር ስትሰማ
ማለት አልገባኝም። የአንቺ ነገር ምንድን ነው ከእሷ ጋር የሚያገናኘው? እሷ በጣም የምታፈቅረው የምትወደው የልጅነት ጓደኛዋ አለ። እኔ በአካል አይቼው አላውቅም ብለሽኛል። እሷ ደግሞ በደንብ ትወደዋለች፣ ታፈቅረዋለች ምናምን ነገር ጥያቄ አቅርባለት እምቢ ብሏት ነው ወይስ ምንድን ነው ማለት ግልጽ ያልሆነልኝ ነገር ስላለ ነው።
እምቢ ብሏት አይደለም። በቃ እኔ በምን ምክንያት እንደተዋት አላውቅም። ምክንያቱም እሱ እንደሚያፈቅራት ነበረ የምትነግረኝ። በቃ ያፈቅረኛል፣ ይወደኛል፣ ግን አልነገረኝም። በቃ ቃላት አውጥቶ እንደዚህ አላለኝም። ግን አብሮ ይሄ ያለ አይደለ መፈላለግ አይነት በቃ እሱም ያውቃል የእሷን ስሜት፣ በቃ እሱም ምንድን ነው እሷም ታውቃለች። ግን ይህን ነገር አውጥቶ አላወሩትም እና በምን አይነት case እንደሆነ ሳታውቀው ነው ያጣችው። በቃ እሱ ነገር ነው። እሷን ቢያንስ ወይ ፍቅርን ሳልገልጽለት ሳልነግረው ቢያንስ ወይ እሱም አልፈልግሽም ቢለኝ ኖሮ ቢያንስ ይቆርጥልኝ ነበር እና እያለች የምታለቅስ ሁሌ።
የምታለቅሰው። ስለዚህ ስለ መንገር ነው ማለት ነው እሷ። ታዲያ ከአንቺ ጋር አሁን አንቺን ያስጨነቀሽ ነገር ምንድን ነው? ልጁን አፈላልጋ አግኝታ ፍቅሩን እንዲገልጽላት ወይም ደግሞ ፍቅሯን እንድትገልጽላት አድርገው ነው እያልሽኝ ያለሽው ነው ወይስ የት ነው እንድረዳሽ የፈለግሽው ነገር?
ከዛ የባሰ ነገር።
እውነቱን እስኪ ንገሪኝ። አይዞሽ፣ ስሜትሽን ዋጥ አድርገሽው ምናልባት አሁን ከተገናኘን የሆነ መፍትሄዎችን ለማሰብ እድሉ ይኖረናል ብዬ አስባለሁ። እና እባክሽ ተረጋግተሽ ስሜትሽን በተወሰነ መልኩ ዋጥ አድርገሽ ጉዳዩን ንገሪኝ። ችግር የለውም።
ይኸውልህ እንዳልኩ እህቴን በጣም ነው የምወዳት። ከሷ ውጭ ምንም አይነት ሰው የለኝም። ይህን ቀድሜ ነግሬያችኋለሁ። እሷን የምትጠይቋት ይህን ነገር ነው የምትነግራችሁ። ከሷ ውጭ ማምነው የማውቀውም ሰው የለኝም። ግን በእሷ ላይ ይህን ነገር ማድረግ ነው በቃ በእርግጥ እኔ ምን ያህል ክፉ ሆኜባት አውቄ አይደለም፣ ግን ለእናትና ለአባቴ እሷን እንደምንከባከብ ቃል ገብቼላቸው ነበር። ምክንያቱም ይኸው ለእህትህ ስትል ምንም አይነት መስዋዕትነት መክፈል አለብን። እንዳልኩ ከፍቅረኛዋ ጋር እኔ ምንም የማውቀው ነገር የለም። በቃ እኔ በአካል አላውቀውም፣ ያን እሱ አግኝቼው አላውቅም። የእውነት እላለሁ። ከዛ በኋላ የተፈጠረው በቃ በህይወት አጋጣሚ እኔ አንድ ሰው ተዋወቅኩኝ።
እያልሽኝ ያለሽው አሁን ከእሷ ፍቅረኛ ነገር ውጭ ወደ አሁን ወደ አንቺ ታሪክ እየመጣሽልኝ ነው። እሺ።
ያው ታሪካችን ስለሚገናኝ ብዬ ነው።
ግልጽ አድርጊ።
እሺ ይቅርታ።
አይዞሽ።
እኔ እንዳልኩ ነው። አንዳንዴ ስራ እሰራለሁ። ስራ ሲኖር ያው ሳቆምም አንዳንዴ እሷም ጭንቀት ስላለባት አብሬያትም ቤት ውስጥ እሆናለሁ። እንዳልኩ ነው። በቃ የሆነ ጊዜ ላይ ደህና ትሆናለች፣ የሆነ ጊዜ ላይ ደህና አትሆንም። በቃ ከምነግርህ በላይ የምር ታፈቅሯለች። በቃ በፍቅር ሰው ይሄን ያህል እንደዚህ እንደሚሆን የምር በቃ too much ም እንደዚህ ከእሷ አልጠብቅም ነበር ይሄን ነገር ከእሷ አልጠብቅም ነበር። ምክንያቱም አንዳንዴ ይህን የምላትን ነገር እንኳን ብትሰማኝ ብዬ አስባለሁ። እንዳልኩ ስራ እሰራለሁ። በስራ አጋጣሚም ሰው ተዋወቅኩኝ። ከዛ ያው እንዳልኩ ፍቅረኛ የሆነ ከዛ ሰው ጋር ተዋወቅን። ስልክ በጣም እናወራለን። ግን እነግራት ነበር ለእህቴ እንዲህ የሆነ ሰው ተዋውቄያለሁ። ግን ያው ይሄ ቶሎ ብለህም የማትነግረው ነገር አለ። ምክንያቱም ማንኛውም ሰው ቢሆን በደንብ ካልገባበት እርግጠኛ ሆኖ ማውራት አይችልም። ሰው እኔም ለእሷ ይህንን ነገር ነበር የምነግራት እና እንዲህ እንዲህ ሰው ተዋውቄያለሁ፣ እንደዚህ እንደዚህ ደስ የሚል ሰው ነው፣ በቃ ጥሩ ሰው ይመስላል፣ በቃ አወራዋለሁ ስታወሪው ምናምን ነው የምትለኝ።
ከማውራት በዘለለ አስተዋወቅሻቸው ነበር?
አይ አልተዋወቁም። ምክንያቱም ያው ጊዜው ገና ነው ብዬ ስላሰብኩኝ ያው በአካል አልተገናኙም። ግን ያው በስልክ ሳወራ ምናምን ስለምትሰማኝ ያው ሲደውልም በቃ እሱ ነው እንዴ ምናምን ነገር ብላ እንትን ትላለች ማለት ነው። ከዛ በኋላ እንዳልኩ በቃ እኔ አውቀዋለሁ፣ እሷ አታውቀውም። በአካል እንገናኛለን፣ እንደዋወላለን ምናምን በቃ የሆነ ቦታ እንገናኛለን። እና በአጋጣሚ እኔ በቃ ያው ስህተት ሰራሁ።
ምን አይነት ስህተት? ምንድን ነው የተፈጠረው? አይዞሽ።
በጣም ይከብዳል። ማለት እህቴን የከዳኋት ሁላ ነው የመሰለኝ። ግን ያው ምንም ነገር በማላውቅበት ሁኔታ ውስጥ ነው ይሄ ነገር የተፈጠረው። ምንም ነገር እሷን ለመጉዳት ብዬ ሆን ብዬ ያደረጉት አንዳችም ነገር የለም።
በጣም ትንሽ የጠረጠርኩት የገመትኩት ነገር ነው።
ማለት እኔ ያው ከዛ ተዋወቅኩኝ ሰው አረገዝኩኝ። ከዛ ይሄ ነገር ልክ ሲፈጠር እንዲህ እንዲህ ተፈጠረ ምናምን ነገር ብዬ ነገርኩት እና አልተስማማም ነበር። በቃ ይሄ ማስወረድ አለብሽ፣ በቃ አሁን ይህንን ነገር እንትን የምንልበት ጊዜ ላይ አይደለም ምናምን አይነት ወሬ ማውጣት ጀመረ መጀመሪያ ላይ።
ማለት እርግዝናሽን እሱ አልተቀበለም ነው?
አዎ አልተቀበለም ነበር። ከዛም በጣም ብዙ ጊዜ ለመንኩት፣ በቃ እንደዚህ አይነት ነገር ማድረግ የለብንም፣ ምክንያቱም አብረን እንዋደዳለን፣ እንፋቀራለን፣ ለምን ብለን እንደዚህ አይነት ነገር እናደርጋለን? እንደምንም ብለን በቃ ያለንን ነገር አንተም ሰርተን እኔም የሆነ ነገር ሰርተን ለመለወጥ ቢያንስ ልጃችንን ለማሳደግ የሚሆን ነገር አናጣም፣ በቃ ቤትም አለ ምናምን ብዬ በጣም ብዙ ጊዜ ተደጋጋሚ ደጋግሜ ለምኜዋለሁ። አይ እኔ እንደዚህ አላደርግም፣ ሲጀመር እኔ አንቺን አልወድሽም ምናምን አይነት ነገር አለኝ። እንዴ ምን ማለት ነው አልወድሽም ማለት? ለምንድን ነው አብረኝ የምትሆነው ታዲያ እስካሁን? ለምንድን ነው የሁላ ጊዜ ያሳለፍነው? ሳትወደኝ ነው እንዴ እንደዚህ አይነት ነገር ያደረገው ምናምን ብዬ በጣም በተደጋጋሚ ጠየቅኩት።
መጨረሻ ላይ ነገረኝ ነገር
ምንድን ነው?
ማለት እህቴን እንደሚያውቃት እሷን ለመበቀል ብሎ እኔን እንዳገኘኝ አጥምዶኝ ነው በቃ።
እያልሽኝ ያለሽው ቅድም እህቴ ያለሱ መኖር አትችልም፣ ያለሱ ህይወት በጣም ከባድ ነው እያልሽኝ ያለው ልጅ እሱ ማለት አሁን ከአንቺ ጋር የልጅሽ አባት ማለት ነው። በጣም በጣም ከባድ ነገር ነው።
ምክንያቱም እኔ እሱን በአካል አላውቀውም ነበር ወይ ከዛ በፊት አውቄው አይቼው ቢሆን ኖሮ ቢያንስ እንደዚህ አይነት ስህተት አልሳሳትም ነበር። ግን እሱ እኔን ተጠቀመብኝ።
እሺ ነገርሻት ለእሷ ይህንን ጉዳይ እንደዚህ እንደዚህ ነገር ተፈጥሯል፣ እንደዚህ እንደዚህ ተብሎ
በጭራሽ በጭራሽ አልነገርኳትም። ምክንያቱም ምንም አቅም አላገኘሁም። በጭራሽ አልነገርኳትም። ምን ብዬ እንደማስረዳት አላውቅም። ከበደኝ በቃ። እሱ እኔን ለመጠቀም ብሎ ነው በቃ እሷን ለመጉዳት ሲል ነው ይሄን ሁሉ ነገር ያደረገው። እንደሚለው ከሆነ ከሌላ ሰው ጋር አይቻት ነው ወዳት የነበረች ሴት። ስለዚህ ለምንድን ነው ለእሷ ማዝኖሽ? ለምንድን ነው እኔ የምቀጣኝ? እዚህ ውስጥ እኔ ምን ቤት ነው? ምክንያቱም እሷ መጉዳት እፈልጋለሁ።
Okay፣ አንቺን እንደዛ ያደረገው ነገር ማለት ሆን ብሎ ነው እርግዝና እንዲፈጠር ያደረገው ማለት ነው።
በትክክል ሆን ብሎ ነው።
ለመጉዳት ነው ማለት ነው።
ሆን ብሎ ነው።
እና ይህ ነገር ከተፈጠረ በኋላ እሱስ ቢሆን ለእህትሽ ነግሯታል? አንቺ ጋር ግንኙነት እንደጀመርሽ እንዳረገዝሽ ምናምን ነገር ሄዶ ነግሯታል ለእህትሽ?
አልነገራትም። እያስፈራራኝ እነግራታለሁ። እያወቅሽ ሁሉ ነገር እንዳደረግሽ ታሪኩን ነግሬሻለሁ። ከእሱ ጋር የነበረኝ ነገር እንደነገረ ማለት ለእኔ እንደነገረኝ እና አውቄ ጸጥ ያልኩት በቃ እኔም ትወጂኝ ስለነበረ ፍቅር በልጦብሽ እህትሽን እንደጎዳሻት
አንቺ ግን ምንም የምታውቂው ነገር የለም ስለ እህትሽ ምንም የምታውቂው?
ፊቱ ላይ እጁ ባቅፎ ቢያንስ እንደዚህ አይነት ስህተት አልሰራም። ለምን ብዬ ይሄ ላይ እንደዚህ አይነት አደርጋለሁ? በቃ አታሎኝ ነው ምንም በማላውቀው በደካማ ጎኔ ነው የተጠቀመብኝ።
Okay፣ ስለዚህ አሁን ትንሽ ነገሮች በጣም የሚያሳዝኑ ነገሮች ናቸው። የተፈጠረው ነገር ሁሉ ነገር በጣም የሚነካ ነገር ነው። እንዴት ማስተካከል እንዳለብን፣ ነገሮችን ከየት መጀመር እንዳለብን በተወሰነ መልኩ ማሰብ ይጠይቃል። እንዳልሽው በጣም ቸኩለን ይህን ነገር እንትን ብንል እህትሽን በጣም እንሰብራታለን፣ እንጎዳታለን። ወይ ይህን ሰውዬ ደግሞ አላስፈላጊ ማስቀየሞችንም ደግሞ ብናስቀየም እና በህግ ብንሄድ ምናልባት ልጅሽን እንጂ አንቺን ላይቀበል ይችላል እና መጥፎ ነገሮች ሊፈጠሩ ይችላሉ። ስለዚህ የማሰቢያ ጊዜ
ተሳስተው እንዳይሆን ከሰው ጋር በአጋጣሚ እንዳይሆን እባክህ ይህን ነገር ቀድመህ ሄደህ እንዴት አታወራትም? ቢያንስ ያ ሰው በአንድም ይሁን በሌላ መንገድ በስህተት ሊሆን ይችላል እንደዛ የተረዳው ብዬ በጣም ብዙ ሺህ ጊዜ ነው ደጋግሜ የነገርኩት። እሱ ግን በቃ እንደዛ ስላደረገችብኝ እሷን መጉዳት ፈለግኩ። እሷ አንቺን ተጠቀምኩብኝ። እንዴት አድርጎ ራሱ እንዳጠመደኝ የሆነ ምክንያቱም እሱ እኔን ያውቀኝ ነበረ። በዛ ነው ይሄን ነገር ሁሉ ያደረገብኝ።
እህትሽ ግን ያኔ በፍቅር በነበሩበት ጊዜ ላይ ወይም ደግሞ አብረው በጓደኝነት በነበሩበት ጊዜ ላይ ከእሷ ጋር አንድም ቀን ለአንቺ አሳይታሽ ወይም ደግሞ አንቺ እሱን የማየት እድል ኖሮሽ ገጥሞሽ ምናምን አያውቅም ነው?
በጭራሽ አሳይቶኝ አታውቅም። እኔ ምንም አስታውሰው ነገር የለም። አንድ ጊዜ አስታውሳለሁ፣ በጣም ቸኩዬ ነበር ስራ ለመሄድ እና ይሄ ነው ምናምን ነገር ስትለኝ ይሄ ያን ማስተዋል እይታ ማለት አላየሁትም። በቃ የሆነ ስልክ ነገር ነው ብቻ እንደዚህ ነገር የሆነ የሰው ምስል አይደለም። ግን ይሄ ምን ይሁን ቢል ምንም ማስታውሰው ነገር የለም።
Okay፣ ፍቅረኛዬ ይሄ ነው ይሄ ነው የምወደው ልጅ ብላ ልታሳይሽ
ይሄ ምናምን ነገር ስትለኝ በቃ የሆነ ስመጣ አየዋለሁ ምናምን አይነት ነገር ብዬ በቃ የሆነ በጨረፍታ የምታየው አይነት ሰው አለ። በቃ ይሄ ከልብ ካላየህ አንዳንዴ ሰዎቹ ማስታወስ ከባድ ነው እና ወይኔ ድንገት አሁን የዛኔ እያየሁ እያወኩ ያደረግኩት ሊመስላት ይችላል። እውነት ለመናገር ግን በዛ መንገድ አላየሁትም። በጣም ረፍዶብኝ ስለነበር ተቻኩዬ ነው በቃ ስመጣ አየዋለሁ እባክሽ ምናምን አይነት ነገር ብያት ነው የወጣሁት እና ስመለስም እሷም ትዝ አላላት፣ እኔም ጭራሽ አሳየኝም ብዬ ትዝ አላለኝም። በቃ ለማየትም ከዛ በኋላ አልሞከርኩም። በቃ ይህ ነገር ከተፈጠረ በኋላ ግን እንዴት ብዬ አይኗን እንደማየው እራሱ ግራ ገባኝ። ምክንያቱም ሁሌም አያታለሁ ግን የማይበት መንገድ ራሱ የተለየ ነው። በቃ ምክንያቱም ጥፋት እንደሰራሁ እሷን የከዳሁት ያህል እየተሰማኝ ነው። ይህ ነገር ስትሰማ የሆነ አስበው እስኪ ሌላ በሽታ እኮ ነው የሆነባት። በዛ ላይ እሷ ከምታፈቅረውና ከምትወደው ሰው ነው እንደዚህ ያደረግኩት።
አይዞሽ፣ አሁን የተፈጠሩት ነገሮች ተፈጥረዋል። የሆኑት ነገር ሆነዋል። ማለት የአንቺ ማልቀስ፣ መበሳጨት የባሰ መፍትሄ ከማዘጋጀትሽ በፊት ይህንን ነገር እህትሽ ብትሰማ የባሰ አጓጉል ነገር ወይም ደግሞ የማይሆን ነገሮች ነው የሚፈጠሩት እና እኔም ትንሽ
የእውነት እህቴን እንዳላጣት ፈርቻለሁ።
አብሽር አብሽር፣ አታውቃትም። የምንችለውን ነገር ሁሉ እናደርጋለን እና እስኪ የእሱን አድራሻ ወይም ደግሞ ሱቅ ወይ መኖሪያ ቤት አካባቢ እሱን በግል ማግኘት ስለሚኖርብን እሱ ማናገር ስላለብን ምናልባት ከእሱ እንጀምራለን እና አድራሻውን ትሰጪን ትችያለሽ ምናልባት?
ችግር የለም እሰጣቸዋለሁ። እሺ ብሎ ካወራችሁ፣ ምክንያቱም በጣም ግልፍተኛ ሰው ነው። ከራሱ ውጭ ማንንም አያዳምጥም ሰው ነው። እኔ እንኳን ስደውልለት ስልክ አያነሳልኝም። ሲፈልግ ብቻ ነው ራሱ የሚደውለው። በቃ እንደዚህ ካላደረግ እንደዛ ካላደረግ ማድረገውም ታያለህ ምናምን ነገር ነው የሚለኝ። ምንም ስለ ህይወቴ ራሱ የሚያሳስበው ነገር የለም።
በቃ አድራሻው እና የምናናገርበትን ሁኔታ ፈጥረን እናናግረዋለን። አንቺ ግን ተረጋጊ። እኔ መጥቼ እስካናግርሽ ድረስ ይሄንን ጉዳይ እህትሽ በፍጹም ማወቅ መቻል የለባትም። እሺ መፍትሄዎችን፣ ምክንያቱም ከመፍትሄው በፊት ድንገት ቅጽበታዊ ነገር ይሄንን ነገር ነግረሻት ከሆነ ፎቶ ልታሳይሽ ሞክራ ስላላየሽላት ያኔ አሳይቼሽ አልነበረው ይሄ ነገር ከመፈጠሩ በፊት እንትን ትችላለሽ።
ትንሽ በቃ እንዳውቀው ቢያንስ ትላለች ብዬ አሰብኩ። በቃ ያን ቀን አሳይቼሻለሁ፣ በቃ ታውቂዋለሽ እንዳትለኝ ነው የፈራሁት።
ስለዚህ እንትኖችን እንፈጥራለን እና የሰውን ሄደን እናናግረዋለን። ሰውየውን የሆነ መፍትሄዎች ላይ እንደርሳለን ብዬ አስባለሁ። እስከዛ ድረስ ለእሷም እንዳትነግሪያት አንቺን በግል እሱን አናግረን የምንደርስበትን ደረጃ ደግሞ ከዚህ ተከታትዬ አሳውቅሻለሁ። እስከዛ ምንም አይነት ነገር እንትን እንዳትዪ። እሺ አሁን ጽንሱ የስንት ጊዜ ይሆናል?
4 ወር ሆኖኛል።
4 ወር ሆኗል ይሄ ነገር ከተፈጠረ። ከእህትሽ ጋር እሱ ሙሉ ለሙሉ ግንኙነት ምናምን ካቆመና ከጠፋበት ምን ያህል ዓመት ይሆናል?
አንድ 2 ዓመት ይሆንበታል።
2 ዓመት አካባቢ።
ከዚህ ሁላ ጊዜ በኋላ ነው እንትን ያሰብኩት። እንደዚህ አይነት ነገር ያደርጋሉ እስካሁን ድረስ።
እሷ ግን እስካሁንም ድረስ እዛ ፍቅር ውስጥ ነው ያለችው።
እኔ በጣም የሚገርመኝ ነገር ማለት የሰው ልጅ ወጥቶ እንኳን አዲስ ሰው ተዋውቆ እንደዚህ አይነት ነገር አያደርግም። ምንም ሞራሉ የላትም።
ስለዚህ በጣም አሁንም ቢሆን በጣም የምትወደው በጣም ነው የምታፈቅረው። ከእሱ ጋር ከእሱ ውጭ ሌላ ሰው ማሰብ የሚባል ነገር የለም።
አሁንም ድረስ በቃ ምክንያቱም እሷ የምታስበው በቃ ወይ በአንድም በሌላ መንገድ በቃ ቢያንስ ጠፍቶብኝ ነው ወይ አገኘዋለሁ እሱ የሚወደኝ ስለነበር ይሄኔ እየፈለገኝ ነው የሚሆነው ምናምን ብላ ስለምታስብ እንደዚህ አይነት ነገር ነው የምትቀበለኝ።
በጣም ነው የሚያሳዝነው። እሺ እንዳልኩሽ አድራሻውን ተቀብዬ ሄጄ ላናግረው እና እኔም ደግሞ መፍትሄ የምላቸውን ነገሮች በተወሰነ መልኩ ሳዘጋጅ አንቺ የምታደርጊልኝ ምንም አይነት አዲስ ነገር ካገኘሽ ወደ እኔ ደውለሽ ታሳውቂኛለሽ። ከእሷ ጋር ስትሆኝ ግን በተረጋጋ መንፈስ ነገሮችን እንትን ትያለሽ። እሺ አይዞሽ፣ ነገሮች ሲስተካከሉ ቦታ ቦታቸውን ይይዛሉ። እሺ አይዞሽ፣ ሁሉ ነገር እንግዲህ ተመልካቾቻችን ከባለ ጉዳያችን የነበረን ቆይታ ይህንን ይመስል ነበር።
በጣም አመሰግናለሁ።
በጣም አሳዛኝ እና በጣም አስገራሚም ጭምር ነው። ህይወት መገጣጠም፣ የህይወት ውስብስቦች ወይም ደግሞ ህይወት ባለመነጋገር ቤት ውስጥ ያሉ ነገሮች በዚህ ደረጃ እንደዚህ አይነት አጋጣሚ መፍጠራቸው በጣም የሚያሳዝን ነገር ነው። እስኪ ጉዳዮችን በምን መልኩ እናስተካክላቸዋለን የሚለውን ከጊዜ ሂደት በኋላ ያው የምንችለውን ነገር ሁሉ ለማድረግ እንሞክራለን። እስኪ እሱንም ደግሞ ሂደን አናግረነው የሚሰጠንን ምላሽ የምናቀርብላችሁ ይሆናል። እስከዛው አብራችሁ ቆዩ። ሰላም የተከበራችሁ የጋዜጠኛ ዩቱብ ቤተሰቦች እንዴት ናችሁ? ፈጣሪ ይመስገን እኛ ደህና ነን። ትንሽ ነገሮች ማለትም ልጅ ቤቲ እየነገረችን የነበረው ነገር በጣም አሳዝኖን፣ በጣም ደግሞ የነበረው የተፈጠረው ነገር እሷ ላይ የደረሰው ነገር በጣም ስሜት የሚነካ ልብ የሚነካ ስለሆነ ጊዜ መስጠት አልፈልግንም። እንደነገረችን በዚሁ ወደ ልጁ ጋር አድራሻውን ትሰጭኛለሽ ወይ ብዬ አናግሬያት ነበረ። ፈቃደኛ ሆናልኝ ወደ እሱ ሄጄ ነበረ። ቤቱንም ነግራኛለች። ከዛም በተጨማሪ ደግሞ ስልኩንም ሰታኝ ነበር እና ሄጄ ላገኘው ሞክሬ ያለው ነው። ቦታውን የሚፈልግበት አድራሻ ድረስ ጠርቶኛል፣ ሄጃለሁ። እስኪ ከእሱ ጋር የሚኖረን ቆይታ ይኖራል የሚለንን እና በእሷ ጉዳይ ደግሞ በደንብ እናወራዋለን፣ እንቀጥልላችኋለን ሲመጣ። ተመልካቾቻችን ያው እንዴት ነህ?
እሺ፣ ሰላም ነው።
እንዴት ሰላም ነው?
አንተ የጠራኝ አሁን ያወራህ ከአንተ ጋር ነው።
አዎ እኔ ነኝ የጠራው። እኔ አዎ ከእኔ ጋር ነው።
እሺ፣ ሰላም ነው።
ሰላም ነው?
እንዴት አለ?
እንዴት ነህ? አለን። በአንድ ጉዳይ ዙሪያ ላወራህ ነበር የመጣሁት እዚህ።
በምን ጉዳይ?
ምናልባት ጊዜው ትንሽ ወይም ደግሞ እኔን አታውቀኝም፣ ከዚህ በፊት አንተዋወቅም፣ ግን እንዴት እንደምጀምርልህ አላውቅም።
ምንድን ነው? ምንድን ነው ካሜራው? ምንድን ነው?
ማለት እሱ ብዙም የሚረብሽ ነገር አይደለም፣ ብዙም አስፈላጊ አይደለም።
እንዴት ነው የማይረብሸው? ካሜራ ይዘህ ጭራሽ ደቅነህብኝ ላወራ ፈልጌ ነው ትለኛለህ። ምንድን ነው አንተ ካሜራ
Okay ማለት ጉዳዩ አንተን ስለሚመለከት ስለነበረ ነው እና በተወሰነ መልኩ እኮ ካሜራውን ተወርሰው ማለት በጣም ብዙ ለአንተ ትክክል ያልሆነ ነገር ቢሆን ሲጀምር እኔም ካሜራ ይዤ አልመጣም።
ከካሜራ ጋር አገናኘውማ።
ቀለል ያለ ነገር ነው ከአንተ ጋር ማውራት የምፈልገው።
እሺ ምንድን ነው?
አንተ በቅንነት ከመለስክልኝ ነገሮች በአጭር ወይም በተስተካከለ ወይም በጥሩ መልኩ ያልቃሉ ነው።
ማን አንተ?
መግባባት ብቻ ነው የምንችለው።
ማን አንተ?
እሺ እኔ የኔ ማንነት አይደለም ዋናው ነጥብ።
ምንድን ነው?
ዋናው ነጥብ ይዤ የመጣሁት ጉዳይ ምንድን ነው የሚለው ነው።
ነው ወይ? ስለ አንተ ማወቅ አለብኛ። እኔ መጀመሪያ አንተን ለማውራት ማን እንደሆንክ detail ማወቅ አለብኝ።
Okay እሺ፣ እሺ፣
ሲቀጥል ካሜራ ደቅነህ እንዲህ
ቤተልሔም ስለምትባል ልጅ ታውቃለህ?
አውቃታለሁ። ቤተልሔም ከአንተ ጋር ምን ያገናኛል?
Okay፣ እሺ፣ ቤተልሔም ስለምትባል ሴት ካወቅህ ደግሞ ስለ እህቷም ታውቃለህ ማለት ነው።
እየሰማኸኝ ነው? አውቃቸዋለሁ። ምን ያገናኘዋል እያልኩ እኮ ነው። ምንድን ነው ቆይ ችግር ምንድን ነው?
በጣም ጥሩ። አንድ ላናግርህ የምፈልገው ጉዳይ አለ በእነሱ ዙሪያ። ቤተልሔም ከአንተ መጸነሷን ታውቃለህ? እርጉዝ መሆኗን
እና ምን ያገናኘዋል? እርጉዝ ናት፣ አብረን ልንጋባ ነው አስበን። ምንድን ነው ምን ያገናኘዋል?
Okay፣ እሺ።
ምን ሽማግሌ ነህ አንተ? ተለቀ ነው?
እህቷ ደግሞ እጅግ በጣም እንደምታፈቅርህ፣ በጣም እንደምትወድህና ህይወትን ከአንተ ጋር መኖር እንደምትፈልግ ታውቃለህ። ሆን ብለህ ይሄንን እያወቅህ ግን አንተ
ምን ልትለኝ ነው የመጣኸው? ምን ልትለኝ ነው የመጣኸው?
እያልኩ ያለው ይሄንን ነገር አስታርቀህ እህቷ ያላንተ መኖር አትችልም።
ምን አገባ ስለሱ?
እዚህ ጋር ደግሞ እህቷ እርግዝና ላይ ነው ያለችው።
ምን አገባ ስለሱ? እየሰማኸኝ ነው ወይስ ተልከህ ነው አንተ? ምን አገባ እሱ?
ይሄ በህግም ደረጃ ትክክል እንዳልሆነ ታውቃለህ። እያደረግከው ያለው ነገር የህጉን ተወውና ከ moral angle እንኳን አንተ እህትህ ላይ ይሄንን ነገር ቢደረግ ወይም ደግሞ አንድ ሰው ላይ ይሄንን ነገር ሆኖ ብታይ ይሄ ነገር በጣም የሚያሳዝንና በጣም ትክክል ያልሆነ ነገር እንደሆነ ታውቃለህ።
እየመከርከኝ ነው? ይሄንን ልታወራኝ ነው የመጣኸው? ደውለህ ለቁም ነገር ነው ይሄ?
ማስተካከል ያሉብን ነገሮች አሉ። እኔም ልረዳ ላግዝህ በዚህ ጉዳይ ላይ ዝግጁ ነኝ።
እየሰማኸኝ ነው? አታግዘኝ።
ግን የእነዚህ ሴቶች ልጆች ህይወትስ?
ምን አገባ ምን አገባ?
ስለ እነዚህ ሴቶች ልጆች
አንተ አጥፋው ካሜራ ወደዚህ አጥፋው። ምን አገናኘው?
ስለ እነዚህ ሴት ልጆች ምንም ግድ አይሰጥህም?
ግድ አይሰጠኝም። ምን አገባህ አንተ? ምንም አያገባም።
እንዴት እንደዚህ ይባላል?
እየሰማኸኝ ነው? ዞር በል። የምትወጣ ከሆነ ውጣ አሁን።
ይኸውልህ ይኸውልህ በስነ ስርዓት እያናገርኩህ ያለሁት ወይም ደግሞ በትክክል ነገሮችን ለማስኬድ እየሞከርኩ ያለሁት የእነዚህ ልጆችን ህይወት እንዳታበላሽ ነው።
ስለዚህ ላወራ አይደለም የመጣሁት አይደል?
Already አሁንም ራሱ በጣም ከባድ የሆነ ማይሆን ነገሮችን ነው እያደረክ ያለው።
ህይወት ልታበላሽ የመጣኸው አንተ ነህ።
አንተ ሲመስለኝ
እየሰማኸኝ ነው? እኔና እሷ ልንጋባ ቀነ ቀጠሮ እያያዝን ስለዚህ ልታበላሽ የመጣው አንተ ነህ።
እህቷስ?
እሷ ልካ ነው ማለት ነው።
እሷ ሆን ብላ ከእህቷ ጋር ሆን ብለህ ረጅም ጊዜ ፍቅር ውስጥ እንዳለች፣ እህቷ በጣም ያላንተ ነገሮችን ማድረግ እንደማትችልና ያላንተ መንቀሳቀስ እንደማትችል ሁላ ታውቃለህ። ግን አንደኛ እህቷን አስረግዛል። ይሄ ነገር መጀመሪያ ከአንደኛዋ ጋር ያለህን ጉዳይ አስተካክለህ በደንብ አስቀምጠህ እነሱን አናግረህ የተፈጠሩት ነገሮች በስህተት እንደተፈጠሩ ይኸውልህ፣ ማንን ነው የምታፈቅረው አንተ?
እየሰማኸኝ ነው? እየሰማኸኝ ነው? ምን አገባ እሱ ይመለከታል አንተ?
ከማን ጋር ነው መሆን የምትፈልገው?
ምን አገባ እያልኩ እኮ ምን አገባ? ምንም አያገባም።
በትክክል ለአንዳቸው እንኳን ስሜት ካለ አንዳቸውን ማስረዳት እንኳን እንችላለን። አሁን ግን ሁለቱም ህይወት ላይ እየተቀለድክ ነው ያለው። የሁለቱም ህይወት ነው እያበላሸ ያለው።
እየሰማኸኝ ነው? ይሄን ለማውራት ነው የመጣኸው ነገር ቁም ነገር ያልከኝ ይሄን ነው?
ስለዚህ ፈቃደኛ አይደለም።
ቁም ነገር ያልከኝ ይሄን ወሬ ነው?
ከቁም ነገርም በላይ ነው። በኋላ ላይ መክፈል የማትችለውን ወይም ደግሞ ማስተካከል የማትችለው ዕዳ ውስጥ ነው የምትገባው።
ማኔ
እያስጠነቀቅኩህ አይደለም፣ እየነገርኩህ ነው።
ድጋሚ ይሄን ነገር ሀሳብ አነሳለሁ።
አዳመጥከኝ?
አንተን ላግኝ በተለይ ራስ ላይ ያልሆነ ነገር የሚፈጠረው እየሰማኸኝ ነው?
ነገ ግን ላናግርህ ብለህ በንበርክክ እንኳን ብትመጣ ማለት ነው ማስተካከል ወይም ደግሞ መለወጥ ወደማትችለው ችግር ነው
ማን አንተ አንተ ማን ስለሆንክ ነው እኔ አንተ ጋር የምመጣው?
ማንነቴ አይደለም። ማንነት እየሰራኸው ያለው ነገር ወንጀል መሆኑን ጠንቅቀህ እንድታውቅ
ሻውቃ ሂድ በቃ አሁን እየሰማኸኝ ነው? ሌላ ነገር ሳይፈጠር ውጣ ከዚህ ቤት።
ይኸውልህ ትክክል አይደለም።
ውጣ እያልኩ ነው።
ወንጀል ነው እየሰራህ ያለው።
ደግሜ ውጣ እያልኩ ነው።
ወንጀል ነው እየፈጸምክ ያለው።
ድጋሚ አልነግርህም። ውጣ። እየሰማኸኝ ነው?
ምንም ልትተባበረኝ ፈቃደኛ አይደለም።
ውጣ በቃ ውጣ። እየሰማኸኝ ነው? ውጣ ውጣ በቃ ሂድ ውጣ።
ተረጋጋ። ላናግርህ እየሞከርኩ ነው አልኩህ።
ውጣ እያልኩ ነው። እየሰማኸኝ ነው? ውጣ።
የማይሆን ነገር እንዳደርግ ይኸውልህ፣ ፈቃደኛ ካልሆንክ ለሚፈጠሩት ነገሮች በጠቅላላ ዋጋ ትከፍላለህ ብዬሃለሁ። ፈቃደኛ ካልሆንክ አንተ ራስህ ገብተህ
ውጣ። እየሰማኸኝ ነው? ውጣ። እኔ ሌላ ምንም ነገር የማወራው ነገር የለም።
ልታናግረኝ ፈቃደኛ ካልሆንክ አንተ ራስህ ወደ መጣህበት ሂድ። ማድረገውን እኔ አደርጋለሁ።
ምን ታመጣለህ?
ነግሬሃለሁ።
ምን የምታመጣው ነገር?
በቅርብ አድርጌ ያሳያል ስለሚፈጠረው ነገር በጠቅላላ።
ውጣ እሺ አሁን። ሂድ ውጣ ከዚህ።
ተረጋጋ።
ውሻ ነች እሷ ነች ደግሞ አንተ ምን እንትን የምትልብኝ
ተረጋጋ። አንዲት ነገር ብታደርግ ማለት ነው የሰራውን ወንጀል በጠቅላላ እህቶቹ ላይ ያደረግከውን ነገር በጠቅላላ የማትወጣው ነገር ውስጥ ነግሬሃለሁ።
ማን ስለሆንክ አንተ ማን ስለሆንክ?
አሁን ወደ መጣህበት ልታናግረኝ ፈቃደኛ ካልሆንክ ወደ መጣህበት ሂድ። በቃ ሂድ።
ሂድ ከዚህ ሂድ። ልቀቀኝ ብያለሁ።
እንግዲህ ተመልካቾቻችን ሊያናግረንም ብዙ ፈቃደኛ አይደለም እና ኃይል እንድንጠቀም እያስገድድን ነው። ሴቶቹ ላይ ወይም ደግሞ እህትማማቾቹ ላይ የማይሆን ነገር ያደርጋል ብለን ስለሰጋን ከልጁ ጋር ግብግብ ውስጥ መግባትም አስፈላጊ አይደለም ብለን ትተነዋል። ነገር ግን እርጉዟን እህትየውን በጣም በብልሃት የሚፈጽማቸውን ወንጀሎች ማጋለጥ ስላለብን የሚያደርገውን ነገር በጠቅላላ ድብቅ ካሜራዎችን ሰቅለን የሚያደርጋቸውን ነገሮች በጠቅላላ እሷ ላይ የሚበድላትን የሚያደርገውን ነገር በጠቅላላ እንድታረግ በተደጋጋሚ ቤት ስለሚመጣ በተደጋጋሚ ወንጀሎችን ለመፈጸም እሷን ይደበድበኛል ብላለች። በጣም የተለያዩ ነገር ነው ያደርሳል ያለችው። እንደዚህ ግንፍልተኛ ነው፣ የማይሆን ወንጀል ነው እየሰራ ነው ያለው። አንዷን ከባድ ፍቅር ውስጥ ከቷል። አንዷን ደግሞ እጅግ በጣም ዘግናኝ የሆነ በጣም ከባድ የሆነ መሆን የሌለበትን የወንድሟ ፍቅረኛ ጋር አርግዛለች እና በጣም አሳዛኝ ነገር ነው እየሆነ ያለው። እና እንዳልኳችሁም በድብቅ ካሜራ ወይም ደግሞ ማድረግ ባለብን strategic አይነት መልኩ እሱን የምንከታተልና ወንጀሉን የምናጋልጥ ይሆናል። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም።
አንቺ የምልሽን ለምንድን ነው የማታደርጊው? ቆይ ጭራሽ ተጋርመሽልኛል።
ምንድን ነው የምትለው?
ጭራሽ ምን ማለት ነው?
እሺ ምን ላድርግ ታዲያ?
ምን ላድርግ?
እስኪ ቢያንስ ቁጭ በልና እናውራ። ምንድን ነው የምትለው?
ጭራሽ ቁጭ በል ነው የምትይኝ? እኔ የምልሽን ለምን ነው የማታደርጊው ነው የምልሽ።
እሺ ታዲያ ምንድን ነው መፍትሄ?
ለምን አትመልሽልኝም?
ሁሉንም ነገር ቀላል ነው እንዴ የሚመስልህ አንተ? እንደዚህ አይነት ነገር ማድረግ ቀላል ነው?
አንቺ ነሽ ቀላል ያደረግሽው እኮ። የምልሽን ብታደርጊ እንዲህ አይከብድም ነበር።
እንዴ ህይወቴ ላይ መጫወት ሳያንስ ደግሞ አሁን ምንድን ነው የምትለኝ? ቆይ
ህይወቴ ላይ ጭራሽ እኔ ጭራሽ አንቺ ህይወት ላይ ተጫወትኩ
እና የኔንም የእህቴንም ህይወት ለማበላሸት የተነሳው አንተ አይደለም እንዴ?
እየሰማሽኝ ነው? እየሰማሽኝ ነው?
ከኔ ምን እንደምትፈልግ ራሱ ምንም አልገባኝም።
ጽንሱንስ መች ነው ቆይ ጽንሱን እንድታወርጂ የነገርኩሽ? እስካሁን ድረስ ምንም እንትን ያልሽው ነገር የለም። ስለዚህ በራስሽ ነው እየወሰንሽ ያለሽው አይደል?
እኔ እኮ ለምንድን ነው ተነጋግረን እሺ እንደ ትልልቅ ሰዎች ቆይ የማናወራው ለምንድን ነው?
እሱን ሀሳብ ምን ነው እንደ ትልቅ ሰው የምናወራው?
አንተ
ጽንሱን አስወርጂ ካልኩሽ ጊዜና ቀን አለው ንገሪኝ።
ሄጄ ጠይቄ ነበር ግን ጊዜው አልፏል። ከዚህ በኋላ ቢሆን ህይወቴን ያሳጣኛል። አንተ ለምንድን ነው ነገር መረዳት
ስለዚህ ይሄ ነው መልስሽ፣ ይሄ ነው የሚከፋውን ነገር እንዳደረግ ነው ፈልጊው ማለት ነው።
ኧረ እባክህ ተለመነኝ።
ይሄን ነው ፈልጊው፣ አደርግልሻለሁ።
እህቴ
ይሄን ነው ፈልጊው።
እንዴ?
በሰላም እንድትገላገይ ከፈለግሽ የምልሽን ነገር አድርጊልኝ።
እንዴት ነው ቆይ?
ስራ እንደማልሰራ ታውቂያለሽ አይደል? ስራ ላይ እንዳልሆንኩኝ እዚህ መንደር ለመንደር እንደምዞር ታውቂያለሽ።
ታዲያ ወጥተህ የማትሰራው?
በቃ እኔ አልፈልግም፣ መስራት አልፈልግም። የምጠይቅሽ ነገር አድርጊልኝ።
እሺ ቤተሰቦቻችን ያወረሱን ነገ ጭንቅላታችን
ምን አገባኝ እኔ ስለሱ ይመለከተኛል? ምን አገባኝ እኔ ምን አገባኝ?
እሺ እህቴ
ሲጀምር የት አውቅሻለሁ? አንቺ እንኳን አላውቅሽም እኮ እኔ።
ቢያንስ ቢያንስ ላደረግናቸው ጊዜያቶች ስትል እንኳን በእንደዚህ አይነት መንገድ አታውራኝ።
ጭራሽ አንቺ ነሽ ስለ እህትሽ የምታስቢላት ለእህትሽ እያሰብሽ መሆኑ ነው።
ሁሉንም ነገር አቅደህ እንዳደረገው በደንብ አድርገህ ታውቃለህ።
እህትሽ ላይ የጨከንሽማ አንቺ ነሽ። አሁን አታልቅሽብኝ። የመጣሁት እንድታለቅሽብኝ እና እዚህ አንቺ ወሬ ለመስማት አይደለም የመጣሁት። ከዛሬ ነገ የሆነ ነገር ታደርጊያለሽ ብዬ ነው ዝም ስልሽ የነበር።
ቆይ አንተ ቆይ ምንድን ነው የምትፈልገው? ቆይ ለምን እህቴን እንደዛ
ነገርኩሽ። ምን አገባኝ? አይመለከተኝም እያልኩሽ ነው። አይመለከተኝም። የምፈልገው ነግሬሻለሁ። ከዛሬ ነገ እንዲህ ቀን እንትን እያልሽ አትይዢ። እየሰማሽኝ ነው? አሁንም ቢሆን የመጣሁት ጽንሱን እንዳስወርሽ ለማየት ነው። ሲቀጥል ደግሞ የምፈልገውን ነገር አድርጊልኝ። ይሄ ብር አሁን አንቺ አጥተሽ ነው ግን አስገቢኝ ያልኩሽን ብር ለምን አታስገቢኝ?
አመጣለሁ እንዴ አንተ ለምሳሌ ስራ ማትሰራ ብር የለህም አይደለ?
ምን ማለት ነው? ከየት አመጣለሁ? ከእኔ ጋር አይመለከተኝም፣ አይመለከተኝም። ከየትም አምጥተሽ ያስቀመጥሽውን ነገር ስጪኝ ካልኩሽ ስጪኝ፣ ብሩንም ስጪኝ። የምፈልገውን ታውቂያለሽ እኮ አውርተናል አይደለ? አሁን እንደ አዲስ ቁጭ ማውራት አልፈልግም።
እሺ ለእህቴ እንደዚህ ብዬ ብነግራት እራሱ የምታምነኝ ይመስልሃል እንዴ?
የምትፈልጊው ምንድን ነው? ሆን ብለሽ እህትሽ ላይ እንደዚህ አይነት ነገር እንዳደረግሽ ልንገራት? ይሄ ነው ሀሳብሽ? ንገሪኝ።
እውነታውን ደግሞ በደንብ አድርገህ ታውቃለህ። እኔ ይሄን ነገር ሆን ብዬ እንዳላደረኩት በደንብ አድርገህ ታውቃለህ።
እኔ ከአንቺ ጋር
ሁሉንም ነገር ያቀድከው አንተ ነህ። እህቴን ለመጉዳት ብለህ እኔን አላማ ውስጥ
እና እኔ አንቺ ወድጄ አፍቅሬ ነው ይሄን ነገር ያደረኩት ፈልጌ ሳቁን አመጣሽው። አሁን እየሰማሽ ነው። አንቺን እዚህ ሮሮ ለመስማት አይደለም እንትን ያልኩት። አታልቅሽብኝ በእናትሽ።
ቆይ አንተ ህሊና የሚባል ነገር እንኳን የለህም እንዴ?
ህሊናም አንቺ ነሽ የሌለሽ። ህሊና ቢኖርሽ ለራስሽም እንዲህ እንትን አትይም ነበር።
ሁሉንም ነገር እኔ አውቄ እንዳደረኩት ነው የምታስመስለው፣ ግን አንድም እውነት የለም። በደንብ አድርገን ደግሞ እናውቀዋለን ሁለታችንም።
አሁን
እሺ ችግር የለውም። ይኸውልህ አንድ አዳምጠኝ።
እሱን ተይው። ምንም ከአንቺ ጋር አሁን እኔ እንትን ማድረግበት ምስማማበትም አንቺ የምሰማበትም ጊዜ ላይ አይደለም። ጽንሱን አሁን ታስወርጃለሽ አታስወርጂም?
በቃ የማይሆን ነገር ነው አልኩህ እኮ በቃ
የማይሆን ነገር ነው። ይሄ ነው መልስሽ፣ ይሄ ነው። ይሄ ከሆነ እነግራታለሁ። እህትሽ ላይ ሆን ብለሽ ይሄን ነገር እንዳደረግሽ እነግራታለሁ። ፈልገሽ እንደሆነ
እህትና እህትን ለማጋጨት እንዴት ይሄን ያህል ትተጋለህ? ቆይ ምንድን ነው ከእኛ ህይወት የምትፈልገው? ሌላ ህይወት አጥተህ ነው? በራስህ ሰርተህ ብር ማግኘት አቅቶህ ነው?
አዎ እሱን ነው የምፈልግ። ያው
ወጥተህ ስራ እንደማንኛውም ወንድ
እሱ አያገባሽም፣ አይመለከትሽም።
ስለዚህ እኔ ብር የለኝም፣ ከየትም አምጥቼ ልሰጥህ አልችልም።
ትችያለሽ፣ በደንብ ነው የምትችይው።
የለኝም።
ስጪው፣ አንዱ መሬት ሽጪ ከፈለግሽ። የያዛችሁት መሬት ምንድን ነው? ጌጥ ነው የሚቀመጥ ነው? ሽጪና ያልኩሽን ነገር አድርጊ።
እኛ እኮ የነገ ህይወት አለን።
ምን አገባኝ እኔ?
ስለዚህ ልጅ እኮ ምንም ነገር አታስብም እንዴ? ነገ እኮ ይህ ልጅ ያድጋል፣ ህይወት አለው እኮ።
እንደዛ ከሆነ እህትሽን ጠርቻት እነግራታለሁ ያለውን ነገር በሙሉ። ለእሷ ምንም የማትጨነቂ ከሆነ እንድትደፍሪያት ነው የምትፈልጊው? እንድትሞት ነው?
ቆይ አንተ አይምሮ እሷንም ይሄን ነገር አታደርግም ነበር። የእውነት ለእሷም ፍቅር የለህም ማለት እኮ ነው። እኔ ትሆኝ እሺ፣ ችግር የለውም። እኔ
እውነተኛ ፍቅር ሲኖር እኮ ነው ፍቅር የምለው፣ እውነተኛ ፍቅር ሲኖር ነው። ፍቅር ትይኛለሽ ጭራሽ ከአንቺም ብዙ እያወቅሽ
ቆይ እሺ፣ እዚህ ታሪክ ውስጥ እሺ፣ የኔ የእህቴም ጥፋት ምንድን ነው?
እኔ ጭራሽ እኔን ተጠያቂ እኔን ጨካኝ አድርገሽ ነው የምታስቢው? የአንቺ ምን ሊባል ነው? የአንቺ ምን ሊባል ነው?
የማውቀው ነገር የለም። ታውቃለህ፣ ነገር ያደረገው አስበህበት ነው።
በደንብ ነው የምታውቂው። በደንብ ነው እህትሽና እኔ ጓደኛሞች እንደሆንን ፍቅረኛሞች እንደሆንን አታውቂም?
ነገር
በደንብ ነው የምታውቂው።
በእውነት እምላለሁ እኔ የማውቀው ነገር የለም። እንዴት እንደዚህ ትለኛለህ? ቆይ
አሁን ተመልሼ ቁልቁል ከአንቺ ጋር ማውራት
ሲጀምር አንተ ራስህ እኔን ታውቀኝ ነበር። አጋጣሚ ነበር ያለው
የት ነው የማውቅሽ? አንቺ የት ነው የማውቅሽ? ልቅቅ ነው ልቅቅ ነገር ነሽ። አሁን የምልሽን ነገር እንድታደርጊልኝ የመጣሁት ልጠይቅሽ ነው የመጣሁት እንጂ እዚህ ቁጭ ብዬ አንቺን ለቅሶና እንትን ለማየት አይደለም። ጽንሱን አስወርጂ።
አንደኛ በግሌ የማደርገው ምንም አይነት ንብረት ነገር የለም። በቃ ነገር
በቃ እየሰማሽ ነው። ጽንሱን አስወርጂ እያልኩሽ ነው። አስወርጂው።
እንደማይሆን ነገር እኮ በቃ አይሆንም።
ስለዚህ ለእህትሽ እነግራታለሁ። ጭካኔውን ሆን ብለሽ እንዳመጣሽ ለእህትሽ እነግራታለሁ። እኔ እኮ አያገባኝም፣ አይመለከተኝም።
ልቤ ያውቀዋል እኮ ይሄ ነገር ነገር እንደማላደርግ በደንብ አድርገህ ታውቀዋለህ።
በደንብ ነው የምታውቂው አንቺ። እህትሽ ታውቀዋለች። ይሄን ብነግራት ለካ ሆን ብለሽ እንዳደረግሽው እውነቱን ታውቀዋለች። እሷ እራሷ እነግራታለሁ። የምትፈልጊው
ልትጠቀምበት የፈለገው እኔ እናቴን ለማገዝ
አሁን አታስልቺኝ። ከዚህ በላይ ማውራት
ኧረ ልለምንህ፣ እሺ ቢያንስ ተለመነኝ፣ ልለምንህ።
አለምኝ። እዛው ሂጂ፣ እዛው ሂጂ፣ እናትሽን ለምኛት። ውሻ ውሻ ናት።
ልጄን ተሸክሜ ድጋሜ እንደዚህ አይነት እኔ እኮ stress ውስጥ ገብቻለሁ።
አሁን ስሚ፣
በምን አይነትና እንዴት አድርጌ እንደምነግራት እኮ እኔ ለራሴ ግራ
እየሰማሽኝ ነው?
ለምንድን ነው ስለ ራስህ ስሜት ብቻ የምታስበው?
ስራ እንደማልሰራ በደንብ ነው የምታውቂው።
ስራ ለመስራት እኮ የእኔ ችግር አይደለም።
ስለዚህ በቃ እኔ መርዳት የምትፈልጊ ከሆነ የምልሽን ነገር አድርጊ። ለአንቺም ጠቃሚ እኮ ነው ይሄ ነገር። እህትሽ ሰምታ የሆነ ነገር ከምትሆን ሳልነግራት እንዲሁ ጽንሱን ማስወርጂው ያልኩሽን ነገር እንጂ በቃ የምፈልገው እኔ እልልሻለሁ።
እሺ ንብረት ንብረት ምን ማለት ነው?
እኔ እየሰማሽ ነው? ምን አገባኝ እኔ እኔ እልልሻለሁ።
ማለት መንገድ ነው ይሄን ንብረት በግል አድርጌ በአንተ ስም አደርገው።
ዞር ልልሽ ስለዚህ እሷ አውቃው እንግዲህ ሞትም ከሆነ ትሙት፣ እሷ ተወቆና እንደ ሞት የምትፈልጊ ከሆነ
በጣም ሲበዛ ጨካኝ ሰው ነው የሆነ።
ጨካኝ ጨካኝ ነው መጣሽ አንቺ እራስሽ።
ሁሉንም ነገር እንደሆነ በደንብ ታውቃለህ።
ውሳኔ አንቺ ነው። 4 ወር ሙሉ እስኪደርስ ድረስ ዝም ያልሽው አንቺ ነሽ። እኔ አይመለከተኝም። እየሰማሽ ነው?
ቢያንስ ብዬ ማሰብ
ጽንሱን አስወርጂው። የምፈልገው ይሄንን ነው እኔ ከአንቺ ጽንሱን አስወርጂው ያልኩሽ እሺ፣ እጠፋልሻለሁ። እኔ አያገባኝም። አይ የምትይ ከሆነ እዚህ ጋር እህትሽ ናት የምትሞተው።
እኮ ነገርኩህ፣ ብቻዬን የማደርገው ምንም አይነት ነገር የለም። ምክንያቱም እህቴ ማወቅ አለባት። ያለን ነገር ሁሉ በሁለታችንም ስም ነው። እንዴት ነው ይሄን ነገር መረዳት ያቃተ?
ጭራሽ እኔ አንቺን ወድጄ አፍቅሬ እንድኖር ነው የምትፈልጊ።